በአፍሪካ የአንድ ሀገር አየር መንገድ የሌላ ሀገርን ፍቃድ መጠየቅ ሳያስፈልገው ያለምንም ገደብ ወደ የትኛውም የአፍሪካ ሀገር መብረር እንዲችል በ2010 ዓ.ም ይፋ የተደረገው አንድ የአፍሪካ ነጻ የአየር ትራንስፖርት ገበያ ስምምነት በትግበራ ሂደቱ የተለያዩ ችግሮች እንዳስተናገደ የአፍሪካ ሕብረት የመሰረተ ልማትና ኢነርጂ ኮሚሽን ዶክተር አቡዚያድ አማኒ ተናግረዋል። በተለይም የኮቪድ-19 ወረርሽኝ በአህጉሪቱ የአየር ትራንስፖርት ዘርፍ ላይ መጠነ ሰፊ ጉዳት ማድረሱን የጠቀሱት ኮሚሽነሯ፣ ወረርሽኙ በአፍሪካ ነጻ የአየር ትራንስፖርት ገበያ ስምምነት ላይም የጎላ ተጽዕኖ አሳርፏል ብለዋል።
Difficult as it is, COVID also
በአፍሪካ አየር መንገዶች ላይ ከፍተኛ ጉዳት ያደረሰው የኮሮና ቫይረስ ወረርሽኝ በአንድ የአፍሪካ ነጻ የአየር ትራንስፖርት ገበያ ስምምነት ላይም ከፍ ያለ ጉዳት አስከትሏል። ይህ ችግር ግን የአፍሪካ ነጻ የአየር ትራንስፖርት ገበያ አስፈላጊ መሆኑን አሳይቶናል። ምክንያቱም ከአህጉሪቱ ውጭ ያሉ በረራዎች ሙሉ በሙሉ በሚቆሙበት ጊዜ የአፍሪካ አየር መንገዶች ያለምንም ችግር በአህጉሪቱ ውስጥ መንቀሳቀስ ይኖርባቸዋል። እናም ይህንን ክስተት እንደ መልካም አጋጣሚ በመጠቀም የአፍሪካ ነጻ የአየር ትራንስፖርት ገበያ ስምምነትን ተግባር ላይ ለማዋል መፍጠን ይኖርብናል።
The single African air transport market.
የአፍሪካ አየር መንገዶች ወርሃዊ የ2021 የመንገደኞች ገቢ ከ2019 ጋር ሲነጻጸር የ562 ሚሊዮን ብር ቅናሽ ማሳየቱን የጠቀሱት ኮሚሽነሯ፣ አየር መንገዶች ከገጠማቸው ችግር እንዲያገግሙ ኮሚሽኑ የተለያዩ እንቅስቃሴዎችን እያደረገ ስለመሆኑም አንስተዋል። በሌላ በኩል የኤሌክትሪክ ኃይል አቅርቦት ችግር የአህጉሪቷ ራስ ምታት ሆኖ መቀጠሉን የጠቀሱት ዶክተር አቡዚያድ፣ የአፍሪካ ሀገራትን የኢነርጂ ሀብት በማሰባሰብ በኃይል አቅርቦት በኩል የሚስተዋለውን ችግር ለመቅረፍ የአንድ ቋት የኤሌክትሪክ ገበያ አገልግሎት በመላው አፍሪካ ለማዳረስ እንቅስቃሴዎች መጀመራቸውንም ገልጸዋል።
We are having 600 million Africans without electricity.
በአህጉሪቱ በአሁኑ ወቅት ከ600 ሚሊዮን በላይ አፍሪካውያን የኃይል አቅርቦት የላቸውም። ከዚህም በተጨማሪም 900 ሚሊዮን የሚሆኑት ደግሞ ምግብ የሚያበስሉት ከኤሌክትሪክ ኃይል ውጪ ነው። አፍሪካ የኃይል ምንጯን ከፍ ለማድረግና ስርጭቱን የተሻለ ለማድረግም የሀገራቱን የኢነርጂ ሀብት ለማሰባሰብ እየተሰራ ነው። በኃይል አቅርቦት በኩል የሚስተዋለውን ችግር ለመቅረፍም የአንድ ቋት የኤሌክትሪክ ገበያ አገልግሎት በመላው አፍሪካ ለማዳረስም የፍኖተ ካርታና የእቅድ ስራዎችም ተጠናቀዋል።
Transmission of electricity across the continent.
አፍሪካን በዲጂታል መንገድ ማስተሳሰር ወቅቱ የሚጠይቀው ተግባር በመሆኑ በትኩረት እየተሰራ ነው ያሉት ኮሚሽነሯ፣ ትምህርት፣ ግብርና፣ አፍሪካዊ መለያ ካርዶችና ሌሎችም ዘርፎች digitalize እንዲሆኑ ኮሚሽኑ ጥረት እያደረገ ነው ብለዋል።